ከቀናት በፊት ጳጉሜ 2 ከምሽቱ 12 ሰዓት ከ28 ጀምሮ ሙሉ የጨረቃ ግርዶሽ በኢትዮጵያ ይከሰታል። 2 ሰዓት ተኩል ላይ ደግሞ ሙሉ ጨረቃ ግርዶሽ ነው የሚከሰተው። ምናልባት ካሜራማናችን አሁን ማየት የሚችል ከሆነ ግን ይህን ማሳየት እንችላለን። እንግዲህ የጨረቃ ግርዶሽ በሶስት ነው የሚከፈለው። ሙሉ የጨረቃ ግርዶሽ፣ ግማሽ የጨረቃ ግርዶሽ እንዲሁም ደግሞ ደብዛዛ የጨረቃ ግርዶሽ ይባላል። ይህ ክስተት እንግዲህ በተለያዩ ጊዜያት በዓመት ውስጥ ሊከሰት ይችላል። ነገር ግን ቀደም ሲል አንተም እንዳልከው የጨረቃ ግርዶሽ የሚከሰተው በመሬት፣ በፀሐይ እንዲሁም ደግሞ በጨረቃ መካከል በምትገባበት ጊዜ ነው። ይህ ክስተት ታዲያ ከኢትዮጵያ አልፎ በአፍሪካ በሙሉ continent ኡ ይታያል። እንዲሁም ደግሞ በአውስትራሊያም፣ በሌሎች በእስያ ጨምሮ የሚታይ ክስተት ነው። በቢሊየን የሚቆጠር ሕዝብም የሚጠብቀው ነው። ይህ ክስተት እንግዲህ ራሱን የቻለም አመላካች ነው። አሁን ላይ የምንገኘው ጳጉሜ የመጨረሻው እሁድ ላይ ነው። ይህ ታዲያ ለኢትዮጵያ ምናልባትም ራሱን የቻለ ትርጉም ይኖረዋል ተብሎ ይታሰባል። ሳይንሳዊ ክስተት ከመሆኑ አኳያ ይህንን ክስተት ታዲያ የኢትዮጵያ ጂኦስፓሻል ኢንስቲትዩት እንዲሁም ደግሞ የኢትዮጵያ ስፔስ ሳይንስ ሶሳይቲ ከአንድሮሜዳ team ወይም ቡድን ጋር በቅንጅት ያቀረቡት ነው። ይህ ታዲያ በርካታ ሰዎች ናቸው፣ ተመራማሪዎች አሉ፣ ጋዜጠኞች አሉ፣ እንዲሁም ደግሞ ጥሪ የተደረገላቸው የውጭ ዜጎችም ጭምር እየተከታተሉት ይገኛሉ። ከ12 ሰዓት ተኩል ጀምሮ እየደበዘዘች ግማሽ ጨረቃ ሆነች። ከዛ በኋላ አሁን ላይ ደግሞ ሙሉ ለሙሉ የጨረቃ ግርዶሹ ተከስቷል ማለት ነው።